ይህን ቪዲዮ እስከ መጨረሻው ካላዩ አንድ የቢዝነስ እድል ያመልጦታል። ምስጋና ለቴክኖሎጂ በጣም አነስተኛ ፕሪንተር ይዘንላችሁ ቀርበናል። የ print business ለመጀመር ቤት መከራየት ቀረ። በየቀኑ ጥሩ የሚባል ገቢ ያገኙበታል። ሱቅ ሳይከራዩ የ print business ይጀምሩበታል። እነዚህ ተንቀሳቃሽ ፕሪንተሮች ከ25,000 ብር ጀምሮ ገበያ ላይ ያገኟቸዋል። ፕሪንተሩ እንዴት ይሰራል? ፕሪንተሮቹ ከስልክና ከኮምፒውተሮች ጋር ተገናኝተው ይሰራሉ። መጻፍ የሚፈልጉትን ነገር መጀመሪያ ኮምፒውተሩ ላይ ጻፉ። ከጽሁፍ ሌላ የተለያዩ ዲዛይኖችን መስራትም ይችላሉ። ቀጥሎ ወደ አነስተኛ ፕሪንተሩ ያስተላልፉ። የሚፈልጉትን ወረቀት ለፕሪንተሩ ይስጡ። ፕሪንተሩ በፍጥነት የተሰጠውን መረጃ ማተም ይጀምራል። በደቂቃዎች ውስጥ ከፍተኛ መጠን ያለው ወረቀት print ያደርጋል። ፕሪንተሩ ቻርጅ በማድረግ ጭምር የሚሰራ ነው። አንዴ ቻርጅ ካደረጉ ለሰዓታት መስራት ይችላል። ይህም መብራት ጠፋ ብሎ ከመጨነቅ ያድናል። ፕሪንተሩ አነስተኛ በመሆኑ በቀላሉ ማንቀሳቀስ ይችላሉ። ፕሪንተሩ ብዙ የቀለም አማራጭ ይሰጣል። በጥቁር ቀለም ብቻ የሚሰሩ አነስተኛ ፕሪንተሮች አሉ። ሌሎቹ ደግሞ በተለያየ ቀለም መጻፍ ያስችላሉ። እንደሚሰሩት ስራ የቀለም ምርጫዎትን ያስተካክሉ። በዚህ ፕሪንተር ተጠቅመው የተለያዩ ስራዎችን መስራት ይችላሉ። የህትመት ስራዎችን በተለያዩ ቦታዎች በመሄድ ማከናወን ይችላሉ። ለካርድ ህትመትም ያገለግላሉ። ስለዚህ የቢዝነስ ካርድ እና ሌሎችንም የህትመት ስራዎች መስራት ይችላሉ። በዚህም ገቢ ያገኙበታል። የቢሮ ኪራይ አያስፈልጎትም። ስራዎትን በብዛት ከቢሮ ውጭ ከሆነም ውጤታማ ይሆኑበታል። ፕሪንተሩን ይዞ መንቀሳቀስ ነው። ፕሪንተሮቹ በኤሌክትሪክ የሚሰሩ ናቸው። አንዳንዶቹም ቻርጅ ተደርገው የሚሰሩ ናቸው። ስለዚህ በቀላሉ ይዞ መንቀሳቀስ ይችላሉ። በዚህ ፕሪንተር ተጠቅመው የተለያዩ የስጦታ እቃዎችን ማዘጋጀት ይችላሉ። የፈለጉትን የስጦታ እቃ ይግዙና መልእክት በማሽኑ ይጻፉበት። በዚህም ገቢ ያገኙበታል። ዋጋው 25,000 ብር ገደማ ነው። ፕሪንተሩን የሚያገኙበትን አድራሻ መጨረሻ ላይ እናስተዋውቃለን። እድሜ ለቴክኖሎጂ በየቀኑ ብዙ ለውጦች እያየን ነው። የፕሪንተር ቴክኖሎጂ እድገት ከጊዜ ወደ ጊዜ ተለውጧል። ዛሬ ስለ ትንሿ ፕሪንተር እንነጋገራለን። ፕሪንተሮች እጅግ ዘምነዋል። በመጠንም ቢሆን አነስተኛ ሆነው ገበያ ላይ ቀርበዋል። አነስተኛ ፕሪንተሮች ጨዋታውን ቀይረዋል። ህይወትዎን ቀላል ያደርጉት። በቀላሉ ትርፋማ ቢዝነስ ይጀምሩ። ተንቀሳቃሽ ፕሪንተር ይፈልጋሉ? ምርቶ ላይ ጽሁፎችን ማስቀመጥ ይፈልጋሉ? ይህ አነስተኛ ፕሪንተር ለእርስዎ ነው የተዘጋጀው። ይህ አነስተኛ የማተሚያ ፕሪንተር ነው። በመጠኑ አነስተኛ ሲሆን በቀላሉ ይዘውት መንቀሳቀስ ይችላሉ። በጣም ብዙ መስራት ያስችላል። ፕሪንተሮች በመጠን ትልቅ ናቸው። ይህ ደግሞ ይዞ ለመንቀሳቀስ ከባድ ያደርጋቸዋል። ይህ ማሽን ትልቁ ፕሪንተር የሚሰራውን በሙሉ ያከናውናል። ከፈለጉ በጥቁር ቀለም print ያደርጋል፣ ያውም በከፍተኛ ጥራትና ፍጥነት። ካልሆነም በባለ ቀለም ህትመት ይሰራል። በቀላሉ ይዘውት የሚንቀሳቀሱት ፕሪንተር ይፈልጋሉ? ይህ ፕሪንተር በቀላሉ ለማተም የሚያስችል ነው። በመጠኑ ደግሞ አነስተኛ፣ በኪሶ ጭምር ይዘውት መንቀሳቀስ ይችላሉ። ክብደቱም ቢሆን አነስተኛ የሚባል ነው። አብዛኞቹ ፕሪንተሮች በመጠን ትልቅ ናቸው። የሚያገለግሉትም አንድ ቦታ በማስቀመጥ ነው። ይሄኛው አነስተኛ ፕሪንተር ለአነስተኛ አምራቾች የሚሆን ነው። ትላልቅ ድርጅቶች ትላልቅ ፕሪንተሮች አሏቸው። ትላልቆቹ ፕሪንተሮች ዋጋቸው ውድ ነው። አነስተኛ አምራቾች ግን ብዙ ገንዘብ የላቸውም። ስለዚህ አነስተኛ ፕሪንተሮችን ይመርጣሉ። ፕሪንተሮቹ አነስተኛ ይሁኑ እንጂ የተለያዩ ናቸው። የተለያየ መጠን አላቸው። በቀላሉ አነስተኛ በእጅ የሚያዝ ፕሪንተር ነው ማለት እንችላለን። አንዳንዶቹ በኪስ ጭምር የሚያዙ ናቸው። ፕሪንተሮቹን በሀሳብ መስጫው ላይ ያገኙታል። ማተሚያው በተለይም ለአነስተኛ ስራዎች ተብሎ የሚሰራ ነው። አንዳንዶች የተለያየ መጠን ያላቸው ወረቀቶች ላይ print ማድረግ ያስችላሉ። ከ print በተጨማሪ ሌሎች ስራዎችንም የሚሰሩ አሉ። ኮፒና scan ማድረግም የሚችሉ አነስተኛ ፕሪንተሮች አሉ። በቦርሳ ይዘውት መንቀሳቀስ ይችላሉ። ለዚህ ብለው ደግሞ ቤት መከራየት አያስፈልግም። ተንቀሳቃሽ ፕሪንተር ከመደበኛ ፕሪንተር በመጠን አነስ ያለ ነው። ይዞ ለመንቀሳቀስ አመቺ ነው። አንዳንዶቹ በኤሌክትሪክ ይሰራሉ፣ ሌሎቹ ደግሞ በቻርጅ የሚሰሩ ናቸው። አንድ ቻርጅ በማድረግ ለሰዓታት አገልግሎት ይሰጣሉ። ተንቀሳቃሽ ፕሪንተር የሚከተሉት ጥቅሞች አሉት። የትም ቦታ ሆነው በቀላሉ print ማድረግ ይችላሉ። በዚህም ምክንያት ጊዜ ይቆጥባሉ። ስራዎትን በፍጥነት እንዲያጠናቅቁም ይረዳል። ከጊዜ በተጨማሪም ወጪንም ይቆጥባሉ። እነዚህ ፕሪንተሮች ከኪስ ጀምሮ በቦርሳ እስከሚያዙ ድረስ ሆነው ተዘጋጅተዋል። ሱቅ ወይም ቢሮ ሳይከራዩ የ print ስራ ለመስራት የሚያገለግሉ ናቸው። ፕሪንተሮቹን መግዛት ከፈለጉ አድራሻውን በሀሳብ መስጫ ላይ ያገኙታል።
ለቤቶ ከመግዛት ባለፈ ለስራም ሊያገለግሉ ስለሚችሉ ይሞክሯቸው። ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦች ይዘናል። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።